ሰላም ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን። በመጀመሪያ እንኳን ምን ልል ነበረ ወይ ጠፋብኝ። እና ውድ ቤተሰቦቼ ከቪዲዮን ተወደዳችሁ share like እያረጋችሁ፣ ቤተሰብ ያልሆናችሁ ደግሞ sub እያረጋችሁ ማለት ነው። ቤተሰብ አድርጉኝ። ለቻናሌ አዲስ የሆናችሁ ዛሬ በአዲስ ነገር እና በአዲስ እንትን ነው። ሄሉዬ እንኳን በሰላም መጣሽ። እሱን ልል ነበረ እንግዲህ የጠፋብኝ ማለት ነው። እንኳን በሰላም መጣሽ ብለናል። ዛሬ በሁለት ቪዲዮ ነው የመጣሁት፣ በሄሉና በሩታና በናብሬሽ ማለት ነው። ያው እንግዲህ ሩታ እና ማነች ቤዚ ተዋውቀዋል ማለት ነው። ዛሬ ትውውቅ ፕሮግራም አድርገዋል። እንግዲህ በጣም ተደስተዋል ሁለቱም በጣም ተደስተዋል ማለት ነው። በጣም ነው የተደሰቱት። እንግዲህ ያው አንዳንዴ መደሰት ያለ ነው፣ ጥሩ ነው፣ ጥሩ ነው ነው የምንለው እና በጣም ነው የተደሰቱት። እንግዲህ ኤፍሬም ደግሞ ጠፍቶባቸዋል ማለት ነው። ኤፍሬም በፍቅር ብድ ብሏል። እንግዲህ ያው ፍቅር ያሳብዳል መሰለኝ። እሷን ፍለጋ ሂዶ በዛው ጠፍቷል። ቢፈልጉት ቢፈልጉት አላገኙትም። እሱ ለነገሩ ከቤቷ ሂዶ ሊያመጣት ነው መሰለኝ እና እየፈለጋት እሱን ፍለጋ እነሱ ምደዋል። እንግዲህ ያው እንግዲህ ሩታ ውሸት ነው ትላለች እህትየዋ። ዛሬ እንግዲህ ከች ትላለች በሌላ ቪዲዮ ማለት ነው። ፏፏ ተሰልተናል፣ ፏፏ ተሰልተናል እያለች ትመጣለች ማለት ነው። እኔ እንጃ እኔ ምን እንደሆነ አላውቅም፣ ግን አንዳንዴ ራሳችንን በራሳችን ስንንትል ስንል ማለት ነው አንዳንዴ ይገርመኛል። ሿሿ ተሰልተናል፣ ሿሿ ሰላችን ሩታ እንግዲህ ይህ ሁሉ እየተባለ እነዚህ ልጆች አብረው ነው ያሉት። ወታ ከሱ ጋር ነው ያለችው ብላለች። እሱን አናውቅም። እና ይኸው ዛሬም እንግዲህ አብረው ነው፣ ትናንትም አብረው ናቸው። መቼም ተለያይተው አያውቁም ማለት ነው አብርሽና ሩታ ማለት ነው። እና ምንድን ነው ነገሩ? ምንድን ነው እላለሁ አንዳንዴ ማለት ነው። እና ሽማግሌ ልከዋን ባሉ ቁጥር በተባለው ቁጥር እነሱ አሁን መልስ መስጠት ነበረባቸው ለእህትየዋ ማለት ነው። አንዳንዴ መልስ እንጠብቃለን እኮ እኛ ሁላችንም ማለት ነው። ማለት መልስ ግዴታ መስጠት አለባቸው። ይህንን ብላ እንትል ብላ እነሱ አሁን ምንም መልስ አልሰጧትም። ጭጭ ነው ያሉት። እውነትም እውነት ነው ብለን እንድናምን የእሷን እንሆናለን ማለት ነው። ይኸው ዛሬም እሷ ጋ ናቸው፣ ትናንትም አብረው ናቸው። እህትየዋ ምን ለማለት ፈልጋ ነው ማለት ነው። ተጫወተችብን፣ ቤተሰቦቿን አዋረደች ትላለች። እና በነገራችን ላይ ቤተሰቦቿን ሁልጊዜ እላለሁኝ፣ ሁልጊዜ ይህን ቪዲዮ እደጋግመዋለሁ ማለት ነው። ቤተሰቦቿን ሩታ አይደለች የሚያዋረደችው ማለት ነው። ሚዲያ ላይ ቤተሰቦቿን ሩታ ይዛ አልወጣችም። አክስቷን አክስቴ ነች ብላ አክስቷን ብቻ ነው ያወጣችው እና ከዛ በመጨረሻ እሷ መታ ያው ሚዲያ ላይ ወጣች። በዛው ሚዲያውን አወቀችው ገባችበት ማለት ነው። እናቷን ይዛ መጣች። በድምጥ ደግሞ አባቷንም ይዛ መጣች ማለት ነው። በፎቶ ባታሳየንም እና እዚህ ጋር ጥያቄ አለ ብያለሁኝ። እና ሩታዬና ቤዚዬ ዛሬ ተዋውቀዋል። በቃ በጣም ነው ሩታዬም የተደሰተችው፣ ቤዚም እንደዛው ደግሞ የተረጋጋች ልጅ ነች። በቃ ከትትና ጋር ማለት ነው። በዚሁ ተቀጠለች። ያው መቼም ትንሽ ታዋቂ ስንሆን እያልቻለ ብላ ታዋቂ ስንሆን ባህሪዋ አልተቀየረ ማለት ነው። በጣም ደስ የምትልኝ ነች ማለት ነው። እንግዲህ ለእኔ ወድጃታለሁ። እናንተ ደግሞ አስተያየት መስጠት ትችላላችሁ። እና ወደ ሁለተኛው ቪዲዮ ስሄድ ደግሞ ወደ ሁለተኛው ሳይሆን ገና ትንሽ ልቆይ። ዛሬ ምን ሆኖ ነው ዙሮብኛል። እና ያው እንግዲህ ቤዚና ሩታ እንግዲህ አብርሃምና ኤፍሬም አፈሷቸው ነው የሚባለው። አፈሷቸው አፈሷቸው። ቆንጆ ቆንጆ ኤፍሬም እንኳን ይገባሃል ማለት ነው። ቆንጆ ነህ አንተም፣ እሷም ቆንጆ ነች። እንግዲህ አፍሳችሁታል ሁለታችሁም ታፍሳችኋል፣ አፍሳችኋል። እንግዲህ ግን አዲስ አበባ አትበሉ እሺ። ይቺ አዲስ አበባ ዳገባች እኮ ረግ እንዲያው ሁሉም ይመኛታል።
ኧረ አዲስ አበባ አዲስ አበባ አትበሉ እናቴ። አዳነች አቤቤ ቀንድ ቀንዳችሁን እንዳትላችሁ አዲስ አበባ አዲስ አበባ ስትሉ ደግሞ እናንተንም ወይ ፋኖ ትላችኋለች፣ ፋኖ ትላችኋለች። አዲስ አበባ አይደለም የመጣ ነው በሉ። እኛ የቡታጅራ ልጆች ነን በሉ እናቴ። አዲስ አበባን ስታነሱ ፋኖ፣ እናንተን ደግሞ ሌላ ስም ታወጣላችኋለች ወይ ምን ነበረ እና ትላችኋለች። እና እናንተ የቡታጅራ ልጆች ተሆናችሁ የቡታጅራ ልጆች ናችሁ። እኔ አሁን በሀገሬ አልኮራም ማለት አልፋ እኮራለሁ ማለት ነው። እኔ የዳውንት ልጅ ነኝ፣ የዳውንት ልጅ ነኝ የምለው እንጂ እኔ የአዲስ አበባ ልጅ አይደለሁም። ግን አድጌበታለሁ፣ ግን አልተወለድኩበትም። ደግሞ ምንም ቢሆን የተወለዱበት ቦታ ነው ዋና መጠሪያችን ማለት ነው። እና በጣም ደስ ትላላችሁ። እኔ ቦታው ግን የት ነው? በጣም እኮ ነው የሚያምረው። እግዚአብሔርም ቦታው እኮ በጣም ነው የሚያምረው። እንደዚህ ቪዲዮ የሚሰሩባቸው ቦታዎች በጣም ነው የሚያማምሩት። በጣም ነው ማለት ሀገራችን እኮ በጣም ለምለም ነች። ፍቅርና ሰላም ቢኖርልን እኮ እኛ ሀገራችን ላይ ብዙ ነገሮች መስራት እንችላለን። ብዙ ነገሮች መስራት እንችላለን። እውነቴን ነው የምላችሁ። ከዚህ ነፃነታትን ከኩሽና ሳንወጣ አገራችን ገብተን ግን አገራችን ሰላም ብትሆን የተለያዩ ቦታዎች እየሄድን እንደዚህ እየተንቀሳቀስን ምናምን በነፃነት ሀገራችን ሰላም ተሆነች መስራት እንችላለን ማለት ነው። እና አንዳንዴ አንሰልች ማለት ነው። አሁን ዩቲዩቡ ያሰለቻል፣ በጣም ነው የሚያሰለቸው። ግን ባንሰለች አንድ ቀን እንሰራበታለን አገራችን ሰላም ተሆነች ብለን ብንጠነከር ይሻላል ብዬ ነው እኔ ተስፋ የማደርገው። እና ሩታዬና እንግዲህ ቤዚ ዛሬ ተገናኝታችኋል። እንግዲህ በደንብ ትሰራላችሁ ተብላችኋል። እንግዲህ በደንብ ትሸቅላላችሁ እናቴ ሆ በደንብ ትሰራላችሁ። እኛንም እስቲ አለማምዱን እንዲህ ሽቀላ እንዴት እንደሚሸቀል ማለት ነው። እኛም አሁን ወደ ኢትዮጵያ ልንመጣ ነው እና እንግዲህ እናንተ ጋር እንገናኛለን። እና ወደ ሁለተኛው ቪዲዮ ስሄድ ሄሉዬ ሄሉዬ የኔ ፍልቅልቅ እየተፍለቀለቀች መታለች። እንደ በፊቱ ባትሆንም እንደ በፊቱ ግን አይደለችም። አሁንም ማለት የሆነ እንትል አላለችም፣ ስብራቷ ገና እንትል አላለም። እና እኔ ማነው ሄዶ ነው ስሙ፣ ኤዶ ነው ስሙ፣ ኤዶ እንግዲህ ኤዶ ነው የሚሉት አላውቅም፣ ስሙ ዋናው ስሙ ማለት ነው። እሱ ጓደኛ የወንድሜ ጓደኛ ነው እንጂ አንዴ ፍቅረኛዋ ነው አንዴ ምኗ ነው እያላችሁ እንዳለ ሴቶች ናችሁ፣ አብሶ ሴቶች ናችሁ የምትሰሩብኝ ብላለች። ከኔ ጀምሮ እኔም ሰልቼብሻለሁ የኔ እናት ይቅርታ አድርግልኝ። አሁኑ ይቅርታ ብያለሁ፣ ይቅርታ አድርግልኝ። እኔ ለነገሩ ከልቤ አይደለም የምሰራው፣ እውነትን ሳልይዝ አልሰራም ማለት ነው። ግን ዝም ብዬ አዲስ ጓደኛ መጣ አገኘች ተመለሰች ወደ ዩቲዩብ ብዬ ብቻ ሰርቼብሻለሁ እንጂ እኔ ከልቤ በትክክለኛው ካልሆነ መስራት አልወድም ማለት ነው። እና በጣም ዛሬ እንግዲህ መልእክቷን አስተላልፋለች ማለት ነው። እሱ ወንድሜ ነው፣ ወንድሜ በጣም የምወዳቸው ወንድሞቼ ናቸው ብላለች። እሱም የኔ ዊና ወንድሜ ነው። የወንድሜን እህት ደግሞ እኔ ምንም እንትላልልም ወንድሜ ማለት ነው ዊና ብሏል። እንግዲህ ያው እንግዲህ ዝምድናቸውም ምን አለበት ብታቀራርቡት ታዲያ ችግር የለውም እኮ ምንም አያመጣም። ተወደድካት ምንም ችግር የለውም። እንደውም ዝምድና ይጨምራል ነው ብለው እኔ በበኩሌ ዝምድና ይጨምራል እንጂ ምንም የሚያደርገው ነገር የለም። እንግዲህ ጓደኛም ትሆናችሁ ጓደኛ መሆን ትችላላችሁ። አለመሆንም ታልፈለጋችሁ አለመሆን ትችላላችሁ። እኛ እሱ ጋር ያገባንም ማለት ነው። እንግዲህ እኛ ደግሞ ቪዲዮ የምንሰራው ያው ስላየናችሁ ነው። እኛ ብንሰራ ምን ችግር አለበት? እንስራ እንስራ፣ ምን አለበት? እኛ እኮ ከኩሽና ስለማንወጣ ነው። ምን አለበት ብንሰራ? ምን አለበት ብንፈተፍት? ተው እንጂ መሰናክል አትሆኑብን። ስለዚህ ምንም ችግር የለውም ሄሉዬ፣ ችግር የለውም የኔ ውድ። እኛ ምን አለበት 10 like ም ብናገኝ እኮ 5 view ም ብናገኝ እኮ ምንም አይጎዳሽም ማለት ነው ብንሰራ ማለት ነው። ቆይ እስቲ እኔ ሰርቻለሁ እንዲህ ግን አዎ ሰርቻለሁ። ኧረ ኦ ጉድ እኮ ነው።
እና ሄሉዬ እንኳን ሰላም መጣሽ ብለናል። ለማንኛውም ያ ፈገግታሽና ያ ደስታሽ ተመልሶ ደግሞ ለማየት ያብቃን ማለት ነው። ልክ እንደ በፊትሽ ተመልሰሽ እንደ በፊትሽ ፏ ብለሽ እንደ በፊትሽ ዝንጥ ብለሽ እንድትመጪ እንፈልጋለን። እና ምንም ችግር የለውም። ይሄ ብናወራም ብንልም ይሄ አይለጠፍብሽም ማለት ነው። ብንልሽም ከሱ ጋር ብንሰራብሽም ችግር የለውም። እና ይህ የሚያስቀይም ነገር ሆኖ አይደለም የምትንትል የምትሉን ማለት ነው የምትቀየሙን። ይሄ ምንም የሚያስቀይም የለም። ማንም ጋር ቢለጥፉሽ ይሄ እኛም አምስት like እና ሁለት sub ለማግኘት ብለን ነው ማለት ነው የምንፈተፍተው። እና ችግር የለም፣ ችግር የለም። ደግሞ አቁሙም ታላችሁን እናቆማለን። እኛ ምን ችግር አለብን ብላችሁ ነው። እኛ እንደውም አሁን እኔ በበኩሌ ወደ ኢትዮጵያ ልመጣ ስለሆነ ስለ እናንተ ፍትፈታ ቆሜ ስለ ራሴ ፈተፍታለሁ ማለት ነው እንጂ ከቤተሰቦቼ ጋር የእናንተን ፍትፈታም ሳዳንቅ የምውልበት ነገር የለኝም። ግን እስተምመጣ ድረስ ነው የምፈተፍታችሁ ማለት ነው። ከዛ በኋላ እንኳን ራሴን ችሌ እፈተፈታለሁ ማለት ነው። እፈተፍታለሁ እፈተፈታለሁ የሚባለው። እና ቪዲዮውን ተወደዳችሁት ውድ ቤተሰቦች share like እያደረጋችሁ እንግዲህ ሄሉንም አይዞሽ አይዞሽ በርቺ ብቅ ብቅ በይ አትጥፊ እያላችኋት ማለት ነው። እንግዲህ ዛሬ በጣም ደስ በሚል ሁኔታ እንግዲህ አረ ኢትዮጵያ ፓስታ በእንጀራ ሆኗል ነገሩ የሚበላው። ተው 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 ተው፣ ምንድን ነው? እኔ በነገራችን ላይ ማለት ነው እንደው በነገራችን ላይ የሚበሉትን ምግብ ማለት ነው ፓስታ በእንጀራ አልወድም። በጭራሽ ፓስታ በእንጀራ አልወድም። እኔ ፓስታ በእንጀራ ከሚሰጡኝ ሽሮ በጥብጦ በሽሮ ቢሰጡኝ ይሻለኛል። እንዴ ፓስታ ብቻውን ነው እንጂ እንዴት ነው በእንጀራ የሚበላው? አሁን ደግሞ የመጣው ነገር ፓስታ በእንጀራ ፓስታ በእንጀራ መጨማረቅ። እና ውዶችዬ ያው እንግዲህ ሄሉዬ እንደ አትቀየሚን ማለት ነው። ይቅርታ ጠይቀናል። መቼም ይቅርታ ጠይቁ ነው መሰለኝ አባባልሽ። እንግዲህ ይቅርታ እኔ በበኩሌ ይቅርታ ጠይቄሻለሁኝ። ከዛ በተረፈ እንግዲህ ብዙም እንትን አትበይ ማለት ነው። ብዙም አታካብጂ፣ ችግር የለውም። ማልክም ይዟል እኮ፣ ማልክም እኮ በቃ አምንጥቷል። ፍልቅልቅ የሆነች እንዳንቺ በኩልም ይዞ መጥቷል። አንዷን ምን ያለች ነው የሚባለው? ጉድ ፈላብኝ፣ ይቅር ይበለኝ መድኃኒዓለም። ዘንድሮ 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 ብሏል። እንግዲህ የፍትፈታ እና ውድ ቤተሰቦቼ አትቀየሚን፣ አትቀየሚን፣ አትቀየሚን ማለት ነው። አትቀየሚን። እና እኛ ስለምንወድሽ ነው፣ ያንቺ ደስታ ስለሚያስደስተን ነው ጓደኛ የለጠፍንልሽ እንጂ ባል ያመጣንልሽ እንጂ ብንጠላሽ ኖሮ ለማየት ራሱ አንፈልግም ነበር ማለት ነው። እና እንደው ቪዲዮዬን ተተመለከሽው የኔ ውድ የኔ እናት እንደው እንደዚህ ብለሽ አትቀየሚ እልሻለሁ። አትቀየሚ፣ አትቀየሚ። በዚህ ደግሞ ተቀይመሽ ወይ ዘንድሮ አለ እንትላ ይፍሬም ታምሉ በሉ ተወደዳችሁ share like እያረጋችሁ።